ዶክተር ታምራት ነኝ። በዚህ ቪዲዮ ስለ እምብርት ጉቶ ኢንፌክሽን ወይም ደግሞ ስለ omphalitis የምናይ ይሆናል። እስከ መጨረሻው አብራችሁን ቆዩ። የእምብርት ጉቶ ኢንፌክሽን ወይም ደግሞ omphalitis አዲስ በተወለዱ ህጻናት ላይ በተደጋጋሚ የሚከሰት ቢሆንም አዋቂዎችም ላይ ሊፈጠር የሚችልና አፋጣኝ የሆነ የሕክምና እርዳታ የሚሻ ህመም ነው። በጨቅላ ህጻናት የእምብርት ጉቶ ከመውደቁ በፊት መጠነኛ መድማት ሊኖረው ይችላል። ይህ የሚያሳስብ አይደለም። ነገር ግን እትብቱ ያለበት ቆዳ አካባቢ መቅላት፣ መሞቅ፣ ማበጥና ሲነካ የህመም ስሜት፣ መግል የመሰለ ፈሳሽ እንዲሁም ደግሞ የሰውነት ትኩሳት፣ መጥፎ የእምብርት ጠረን እና አጠቃላይ የምቾት ማጣት የእምብርት ጉቶ ኢንፌክሽን መከሰቱን የሚያሳዩ ምልክቶች ናቸው። በመቀጠል የ omphalitis አይነቶችን እንመለከታለን። የመጀመሪያው የጨቅላ ህጻናት omphalitis ሲሆን ይህም በተደጋጋሚ የሚከሰትና ህጻናት በተወለዱ በመጀመሪያ ሳምንታት የሚከሰት ነው። ሌላኛውና ብዙም ያልተለመደው የአዋቂዎች omphalitis ሲሆን ይህም ከቀዶ ጥገና ሕክምና እና ከመበሳት ጋር በተያያዘ የሚፈጠር ነው። በመቀጠል የ omphalitis መንስኤዎችን እንመለከታለን። የባክቴሪያ ኢንፌክሽን፣ ደካማ የእትብት ንጽህና አጠባበቅ፣ የተዳከመ በሽታ የመከላከል ስርዓት፣ ንጽህናው ያልተጠበቀ ወሊድ ወይም ደግሞ septic delivery እና ያለቀናቸው የተወለዱ ህጻናት ላይ በተደጋጋሚ የመከሰት እድሉ ሰፊ ነው። በመቀጠል የ omphalitis ምርመራዎችን እንመለከታለን። ሐኪሙ ጠቅላላ የህክምና ታሪክ ከወሰደ በኋላ የፈሳሽ ናሙና ምርመራ ሊያደርግ ይችላል። ይህም የበሽታውን አምጪ ተዋሲያን ለመለየት ከደም ወይም ደግሞ ከእትብት አካባቢ ፈሳሽ በመውሰድ የሚደረግ ምርመራ ነው። ከዛ በተጨማሪ አልትራሳውንድ እና CT scan ን በመጠቀም የህመሙን ጥልቀት ወይም ደግሞ መጠን ለማወቅ እንዲያስችል የምስል ምርመራ ሊደረግ ይችላል። በመቀጠል የ omphalitis ህክምናን እንመለከታለን። የ omphalitis ህክምና በበሽታው መስፋፋት ላይ የተመሰረተ ሲሆን በፈሳሽ ናሙና የተለዩትን አምጪ ተዋሲያንን መሰረት በማድረግ በአፍ፣ በደም ስር ቱቦዎች እንዲሁም በሚቀባ መልኩ ጸረ ባክቴሪያ ወይም አንቲባዮቲክስ መድኃኒቶች ሊታዘዙ ይችላሉ። ከዚህም በተጨማሪ የቀዶ ጥገና ህክምና ሊደረግ ይችላል። ይህም የተበከለውን tissue በማስወገድና የመግል ፈሳሽን በማፋሰስ የሚደረግ ህክምና ነው። ሌላኛው ህክምና ደግሞ የድጋፍ ሰጪ ህክምና ሲሆን የህመም ማስታገሻዎችን፣ የሰውነት ትኩሳት መቆጣጠሪያ መድኃኒቶችን በመስጠት አጠቃላይ ምቾትን ለማሻሻል የሚያስችሉ ህክምናዎች ናቸው። በመጨረሻ የ omphalitis መከላከያ መንገዶችን እንመለከታለን። ይህ የተለያዩ ዘዴዎችን በመጠቀም የእትብቱን ለአየር expose በማድረግ ወይም ደግሞ በማጋለጥ እንዲደርቅና ኢንፌክሽን እንዳይከሰት የምንከላከልበት ዘዴ ነው። ከነዚህም ውስጥ እትብቱን በእጅ ከመንካታችን በፊት የእጅን ንጽህና በሚገባ መጠበቅ ይኖርብናል። የእትብት እርጥበትን ማስወገድ፣ ይህም ገላቸውን ካጠቡ በኋላ በንጹህና ለስላሳ ፎጣ ማድረቅ፣ ዳይፐር ሲያስሩ እስከ እምብርት ድረስ አለማሰር፣ ጡትን በሚገባ በማጥባት በሽታን የመከላከል አቅማቸውን ማዳበር ያስፈልጋል። ጥያቄዎች ካሏችሁ comment section ላይ ያሳውቁን። ስለተለያዩ የጤና ጉዳዮች ለማማከር 9394 ላይ ይደውሉልን። ቸር ሰንብቱ።